What's up everybody, this is your boy ዮኒ and በዛሬ ቪዲዮአችን እንዴት bonus mark ኦችን በማግኘት በተለያዩ ጊዜ ያጣችኋቸውን ነጥቦች በመተካት ምርጥ ውጤት ማምጣት እንደምትችሉ ነው። ማለትም በተለያዩ ጊዜ ያጣችኋቸውን ነጥቦች በተጨማሪ ለማግኘት የሚረዷችሁ ቴክኒኮች ናቸው። So እንዴት ነው የማገኘው ብትሉኝ፣ የመጀመሪያው ፈተና ላይ ቦነስ ጥያቄ ምናምን ከተሰጠ እሱን መስራት ነው። Well, እሱን ካልሰራውስ ወይም ደግሞ ካልተሰጠስ፣ ለእሱም አስተማሪያችሁን በሚሰጧችሁ የተለያዩ assessment ኦች ላይ bonus mark እንዲሰጣችሁ ማስገደድ የምትችሉባቸውን ነገሮች አብረን እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። መምህራን ብዙ ጊዜ ተማሪዎች ለየት ያለ ነገር ይዞ ሲመጡ ወይም ደግሞ ሌላው class ውስጥ ያለ ተማሪ ከሚያደርገው አንድ level ከፍ ያለ ነገር ተማሪ ይዞ ሲመጣ ይደሰታሉ። ተደሰቱ ማለት bonus mark ይሰጧቸዋል ማለት ነው። So እንዴት ነው የምታስደስቷቸው? የተለያየ ጊዜ assignment ይሰጣችኋል፣ lab report ወይም ደግሞ group work ብቻ ምንም ሊሰጣችሁ ይችላል። እነዚህ ነገሮች ላይ መጀመሪያ ማድረግ ያለባችሁ ዋናውን ስራ በደንብ መስራት ነው። Which is every time የምትሰሩት ነገር ነው። ግን አሁን quality ትጨምሩበታላችሁ፣ ቅመም ጨምራችሁበት ታጣፍጡታላችሁ ማለት ነው። Just like እንደ ምግብ። So የመጀመሪያው ነገር ማድረግ ያለባችሁ acknowledgement መጻፍ። Acknowledgement ማለት እናንተ ለአንድ ይህን ስራ ለሰራችሁበት ነገር ወይም ደግሞ ፕሮጀክቱን ስትሰሩ ላገዛችሁ ሰው just ዝም ብላችሁ ባያግዟችሁም እንዳገዛችሁ አድርጋችሁ ስማቸውን mention ታደርጋላችሁ። የማንን ስም ካላችሁኝ obviously አስተማሪያችሁና የወላጅ ምናምን ነገር፣ just ብቻ አስተማሪውን ለማስደሰት ነው። So እንዴት ነው የምጽፉት? Acknowledgement በሚለው ጋር በአማርኛ ከሆነ assignment ኡ ምስጋና ትላላችሁ። ከዛ በኋላ በመጀመሪያ ይህንን ስራ በሰላም እንድናጠናቅቅ ፈጣሪ ስለረዳን ወይም በስኬት እንድናጠናቅቅ ፈጣሪ ስለረዳን እናመሰግናለን። በመቀጠልም ያለንን ታላቅ አክብሮትና ምስጋና ለመምህራችን ለከሊ ምናምን ለ subject ኡ name እንደዚህ እንደዚህ ለሚያስተምሩን፣ እንደዚህ እንደዚህ ስራ ስንሰራ እንደዚህ ላገዙን ለመምህራችን እናመሰግናለን። ወይም ደግሞ just guide ላደረጉ፣ እንዴት እንደምንሰራ ላሳዩን ለመምህራችን እናመሰግናለን። በእንግሊዝኛው format ደግሞ "First of all, we would like to thank God for finishing this assignment, group work or lab report with success. Then we would like to extend our heartfelt thanks to our subject teacher and then whose valuable guidance has helped us bring about this document and which we believe is up to your expectations," or something like that. And then below that you can write hyphen and then the group members or your name if it's an individual assignment. Then እነዚህን ካደረጋችሁ በኋላ ምን ማድረግ ትችላላችሁ መሰላችሁ? ወደ introduction ትገባላችሁ። Introduction ሲባል ወይም መግቢያ ስትሉ በአንድ እዛ በተሰጣችሁ topic ላይ ሰፋ ያለ ማብራሪያ፣ just እናንተ limit ከተደረጋችሁበት ነገር ወጣ ብላችሁ፣ ለምሳሌ ስለ ሳይንስ ከሆነ የጠየቃችሁት science is this this ከምትሉ ሳይንስ የሚለው ቃል እንደዚህ መጣ፣ እንደዚህ ተጀመረ ምናምን ብላችሁ introduction ከአንድ paragraph እስከ አንድ page ምናምን ብታደርጉበት would be perfect። ከዛ በኋላ ውስጥ ያለውን part መስራት ነው። ውስጡን በደንብ አድርጋችሁ የተጠየቃችሁትን ነገር ከበቂ ማብራሪያ ጋር over በቃ deep ገብታችሁ tiny little things በደንብ explore ያደረጋችሁ፣ explain ያደረጋችሁ በደንብ ከሰራችሁት ምርጥ ይሆናል። ከዛ summarize ማድረግ አለባችሁ መጨረሻ ላይ። በዛሬው እንትን ላይ እንደዚህ ስለ ሳይንስ እንደዚህ አውራን። ስለዚህ summarize ማለት ምን ማለት ነው? ቀላሉ ለመስራት እንዲመቻችሁ ስለ ሳይንስ ነው አይደለ? የሳይንስን definition፣ ሳይንስ ምን ምን እንደነበረ፣ ምን ምን እንደነበረው፣ እዛ part የነካችሁትን ነገር በአንድ አንቀጽ፣ በሁለት አንቀጽ እስከ አንድ page ድረስ መጨረስ። ይህን ካደረጋችሁ በኋላ ይህንን ስራ ለመስራት refer ያደረጋችሁበትን ነገር የምትገልጹበት page ያስፈልጋል፣ which is bibliography page። So bibliography page ላይ የሚጠቀሟቸውን መጽሐፍቶች፣ website ኦች፣ የተለያዩ ነገሮችን mention ማድረግ አለባችሁ። ለምሳሌ ለሳይንሱ science.org፣ Science News Daily or ምናምን፣ ዊኪፒዲያ፣ whatever ብቻ የጠቀማችሁትን mention ማድረግ ወደታች። መጽሐፍ ከሆነ ለምሳሌ ባዮሎጂ ላይ ከሆነ የጠየቃችሁት እንደዛ biology reference book this this this። እነዚህ መጽሐፋችሁ እናንተ በደንብ ለስራው attention እንደሰጣችሁት እንጂ እናንተ ኮፒ እንዳደረጋችሁት አድርገው መምህሩ አያስብም። ምክንያቱም ራሱ መምህሩ ዩኒቨርሲቲ ያለ research ሲሰራ ምን ሲሰራ bibliography page ሰርቷል ወይም ደግሞ reference page ሰርቷል። Reference refer ያደረጋቸው ነገሮች በሙላ mention ማድረግ ግዴታ ነው። ምክንያቱም mention ካላደረጋችሁ plagiarized ይሆንባችኋል። ስለዚህ ለዛ ሲባል እነሱ consider የሚያደርጉት እንደገለበጣችሁ ሳይሆን በደንብ ትኩረት ሰጥታችሁ ለፍታችሁ እንደሰራችሁ ነው። So በዚህ ዘርፍ የሚያሳስባችሁንም ነገር የለም። ይህን ከሰራችሁ በኋላ ለእነዚህ ሁላ የሚሆን table of content በየ title ኡ acknowledgement ብላችሁ እሱም በ Roman number፣ ከዛ በኋላ introduction first page ውስጥ ያለው design ኑ part ኡ ምናምን ዋና ዋና title ኦችን እያረጋችሁ page 1, 2, 3 እያላችሁ summary ውን ከዛ bibliography page ኡን ታስገቡበታላችሁ። ይህን ከሰራችሁ በኋላ ደግሞ ምርጥ የሚያምር cover page፣ cover page ኡ ላይ ከላይ የትምህርት ቤታችሁ ስም፣ ከዛ በኋላ ሎጎ ካለው ሎጎ ከስሙ በፊት ሊቀድም ይቻላል። ከዛ በኋላ ፕሮጀክቱ ወይም የ lab report ኡ ወይም የ assignment ኡ title፣ ከዛ በታች የሰራችሁ ሰዎች ስም፣ individual ከሆነ የራሳችሁ ስም፣ የ group ከሆነ group members ብላችሁ እንደዚህ እንደዚህ class ኡን ከታች submitted to teacher እከሌ or ምናምን፣ ከዛ ከታች ደግሞ ቀኑን መጻፍ አለባችሁ። ይህን አድርጋችሁ የሚያምር cover page ከሰራችሁ በኋላ ግዴታ ባይሆንም additionally bind ብታረጉት፣ cover page ኣችሁ ምናምን color ቢሆን፣ በሚያምር እጅ ጽሁፍ ቢሰራ፣ እነዚህ እነዚህ ነገሮች አንድ ላይ መጥተው አስተማሪ ጋር ሲቀርቡ class ውስጥ ስታንዳርዱን ከፍ ታደርጉታላችሁ። የእናንተ assignment will be the best። ስለዚህ አስተማሪው በጣም ደስ ብሎት ነው 10+2, 10+3 or whatever የሚሰጣችሁ ማለት ነው። ከ10 ከሆነ ነው፣ ከ20ም ሊሆን ይችላል፣ አላቅም። ብቻ እናንተ ምርጥ ውጤት እንድታገኙ ይረዳችኋል። ሌላው class ውስጥ በደንብ መሳተፍ አለባችሁ። Participating in class በጣም ይጠቅማችኋል። ምክንያቱም at least አስተማሪው እንደዚህ assignment ምናምን ምናምን ነገር ላይ የዛ ልጅ assignment ነው እንዴ ምናምን እያለ ነው የሚያነበው። 'Cause expectation ከፍ ይላል። ያኔ ከፍ ሲል የማየው ነገር ከፍ ይልበታል። So ተደስቶ ነው የሚያርምላችሁ። የዛሬው ቪዲዮ ይህን ይመስል ነበረ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ቻናሌን like፣ subscribe እና share ማድረጋችሁን አትርሱ። በሚቀጥለው ቪዲዮ አገኛችኋለሁ።